በዓለም ዙሪያ ላላችሁ ቅዱሳን ባለፈው ሳምንት የጀመርነውን እግዚአብሔር መንፈስ ቅዱስ የሚለውን ቁጥር 8ን ዛሬ ደግሞ እንመለከታለን። የመንፈስ ቅዱስ ሙላት የተከናወነባቸውን ቦታዎች መጽሐፍ ቅዱስ የሚነግረን በየት በየት ቦታ ላይ እንደተከናወኑ ሲነግረን አስረግጦ ይነግረናል። ይሄ የእግዚአብሔር መንፈስ ቅዱስ አማኞችን ይሞላል። የአማኞች ሙላት የተከናወነባቸው ቦታዎችን ዛሬ እንመለከታለን። የአማኞች መንፈስ ቅዱስ የሞላበት አንደኛው በበዓለ 50 ቀን ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ድረስ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ የተቀምጠው የተነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ ሰጣቸው፣ በሌላ ልሳኖች ይናገሩ ጀመር እያለ ይናገራል። የመጀመሪያው እንደተናገረው ነው። ኃይልን እስክትቀበሉ ድረስ በኢየሩሳሌም ሁኑ እንዳለ ጌታ እንደተናገራቸው በዚያ ደግሞ በዚያ መንፈስ ቅዱስ ሙላት በዚያ እንደተከናወነ የእግዚአብሔር ቃል ይነግረናል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የሚናገረውን ቃል አነብላችኋል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ እያለ ይናገር። እግዚአብሔር ስሙ የተባረከ ይሁን። ያ ሌላው ደግሞ የእግዚአብሔር ቃል ሲነግረን መንፈስ ቅዱስ ሙላት የተከናወነበት ቦታ በቆርኔሌዎስ ቤት ነው። ሁለተኛ የሐዋርያት ሥራ ምዕራፍ 10 ከቁጥር 44 እስከ 48 ድረስ ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። እግዚአብሔር ስሙ ብሩክ ይሁን። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። ከዚያም በኋላ ጥቂት ቀን እንዲቀመጥ ለመኑት እያለ ይናገራል። ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይለናል። እግዚአብሔር ስሙ የተባረከ ይሁን። ሶስተኛ ሐዋርያ ጳውሎስ በኤፌሶን በነበረ ጊዜ በዚያን ጊዜ የሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 7 ድረስ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርት አገኘ። ባመናችሁም ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያህሉ ነበሩ እያለ ይናገራል። ኦ ስሙ የተባረከ ይሁን። አራተኛ በሰማርያ ነው። የሐዋርያት ሥራ ምዕራፍ 8 ከቁጥር 14 እስከ 17 በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ ላይ በአንዱ ላይ ስንኳ ገና አልወረደም ነበር። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ስሙ የተባረከ ይሁን። የሚሞላ መንፈስ። ሌላ አምስተኛ ሐዋርያ ጳውሎስ የሐዋርያት ሥራ ምዕራፍ 9 ቁጥር 17 ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድ እና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። እግዚአብሔር ስሙ የተባረከ ይሁን። ዛሬ ይህን መልእክት የምትሰሙ ሁሉ አንድ ነገር እነግራችኋለሁ። እግዚአብሔር መንፈስ ቅዱስ ሙላት፣ ለእግዚአብሔር መንፈስ ቅዱስ ጥምቀት የተዘጋጃችሁ ወይም ደግሞ ለእግዚአብሔር መንፈስ ቅዱስ ጥምቀት ያልተዘጋጃችሁ ነገር ግን መንፈስ ቅዱስ በሙላት በሕይወታችን እንዲሆን የምትፈልጉ፣ የእግዚአብሔር መንፈስ እንዲያጠምቃችሁ የምትፈልጉ፣ አሁን ባላችሁበት እጆቻችሁን በልቦቻችሁ ላይ ጫኑ፣ በልባችሁ ላይ ጫኑ እጆቻችሁን። ጸልያለሁኝ ስለ መንፈስ ቅዱስ ሙላት። ኦ የእስራኤል ቅዱስ እግዚአብሔር፣ ኦ ስምህ ኃያል ገናና ንጉሥ፣ ብርቱ ጌታ፣ ድንቅ አምላክ፣ የምትሰራ ጌታ፣ ባሪያዎችን የምታጠምቅ ጌታ፣ እንደ ተስፋ ቃል መጥተህ እግዚአብሔር የዘላለም አምላክ ሆይ ደቀ መዛሙርት ያንተን ተከታዮች ያንተን ባሪያዎች በባለ 50 ቀን ያጠመክ ኦ ቅዱሱ ጌታ ኃያሉ ንጉሥ፣ እኔ በዚህ ጊዜ ጸልያለሁኝ። አንተ ባሪያዎች እጅ በጫኑ ጊዜ መንፈስን ስትሞላ የነበር አንተ ገናና ንጉሥ፣ አንተ ኃያል አምላክ፣ አንተ ብርቱ ጌታ፣ በኢየሱስ ስም እኔ ጸልያለሁ። በዚህ ጊዜ የእግዚአብሔር መንፈስ ሆይ አንተ አምላካችን ሴት ባሪያዎች እንድታጠምቅ፣ ወንድ ባሪያዎች እንድታጠምቅ፣ አሁን የመንፈስ ሙላት በላያቸው ላይ እንዲመጣ፣ አሁን እንዲያገኛቸው። ሬሴቬዴቮሴ ፖንቶቪና ዤቮ ኤ ፖንታዲቮል ኤ ፓንዶ ሲቫላባ ሻቫጎ ፖንቶቪና በናዝሬቱ ጌታ በኢየሱስ ስም ኃይል እንዲሆን ጸልያለሁ። ሙላት እንዲሆን ጸልያለሁ። አሁን እንዲሞሉ ጸልያለሁ። አሁን ሙላት እንዲሆን ጸልያለሁ። አሁን እንድትነካቸው ጸልያለሁ። አሁን ነፃ እንድታደርጋቸው ጸልያለሁ። አሁን በላያቸው ላይ እንድትመጣ ጸልያለሁ። አሁን ጥምቀት እንዲከናወን ጸልያለሁ። አሁን በመንፈስ ኃይል እንድትመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሁን ይጠመቁ። ሴት ባሪያዎች ይጠመቁ፣ ወንድ ባሪያዎች ይጠመቁ፣ በመንፈስ ቅዱስ ኃይል ይጠመቁ። የእስራኤል አምላክ ሪማ ክላራስ ካራዳ ላባስካራዲና ማቼኒ ሞራዲ ላባስኬራዲና ማች ኦስኮላ ቦራ ባስኮቮ ዲና ማች ሪስካ ላባዲ ላቦራ ሃዱ ላባ ዳማግላስቶዳ ዲና ቦይ አግኛቸው፣ አግኛቸው፣ አጥምቃቸው፣ ንካቸው፣ ስራቸው፣ ፍጠራቸው፣ ሕይወት ስጣቸው፣ ምራቸው፣ በላያቸው ላይ ነው እንድትረዳቸው ጸለይኩ። ስለ ሁሉ ክብር ላንተ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።